አንተ ምንድን ነው? ተነስ ተነሳ፣ ተነስ ቶሎ ብድግ። ምን ነው?
ምን መተት መተት።
መተት ነህ? ትሄዳለህ? የምን መተት ነው?
በቤቷ በቤቷ።
በቤቷ።
በስራዋና በቤቷ።
ምን ሰራተኛ ናት?
የልማት ባንክ ሰራተኛ ናት።
የልማት ባንክ። እና እንዴት ገባህባት በስራው?
ቤተሰብ ነው በቃ እንድትሰራ አልፈለግንም።
እንድትሰራ አትፈልግም? ለምን?
እሷን ማሳበድና መጣል፣ ጥራቆታን መውሰድ።
ወዴት ትወስዳታለህ?
የትም።
ልታሳብዳት? አብና አንከረትነህ?
እ?
አብና አንከርትነህ ወህ የተደገምከው?
አዎ።
ስንት ናችሁ?
የእድል መተትም አለን። የእድል መተት።
ምን አድርግ ተብለህ ነው የተላከው? መተቱ ምን አድርግ ተብለህ የተላከው?
በሱ እድል አግብቶበታል፣ ወልደዋል፣ ከብረዋል፣ ቤት ሰርቶበታል። ምንም ነገር የለውም።
በሱ እድል?
አዎ።
ለምን?
ጭንቅላትም የለውም፣ ወስዶበታል።
ባዶ ነው። ምን ሰራተኛ ነው ልጁ?
ያልፍልኛል ብሎ ተምሮ ነበረ። በትምህርቱ አልሆነለትም፣ ተመረቀ። ብቻውን ሆኖ።
የምን ምሩቅ ነው? የምን ምሩቅ ነው?
ህግ ምሩቅ ነበረ። እዚህ አዲስ አበባ ነው የተማረ። በአንዴ አራት አምስት ሰው ፈተና ይሰጣቸውን ሰርቶ ራሱ ሳይሰራ እነሱ ሌላ ቦታ ደርሰዋል።
እሱን ምን አደረገ? አሁን ምን ሰራተኛ ነው? ምን ሰራተኛ ነው?
አሁን excavator operator ነው።
Excavator operator። ታምር ነው እንግዲህ ከህግ ትምህርት ከህግ ምሩቅ ወደ excavator operator። ምንም ገንዘብ እንኳን ቢበዛ እንግዲህ አንዳንድ ጊዜ እንደዚህ አይነት ነው። እድል አይሰረቅም የሚሉ ሰዎች አሉ። እድል ይሰረቃል፣ ይሰለባልም ይሰረቃልም።
እኔ የጎጃም የፍኖተ ሰላም ልጅ ነኝ። እዚህ አዲስ አበባ ሳይንስና ቴክኖሎጂ ተማርኩት እና ዝም ብሎ ከንቱ ነው በቃ። በጣም ያው ጎበዝ ነበርኩ በትምህርት አስታውሳለሁ። Straight four ነበረኝ። ከዛ እዚህ ዩኒቨርሲቲ ግን ምንም መስራት አልቻልኩም። ማለት በቃ ሁልጊዜ አለቅሳለሁ ምናምን፣ ተቀምጬ ነው ማለቅሰው ዶርሜ ውስጥ እና ፎቶዎች ራሱ አሉኝ። አሁን ቁጭ ብዬ አለቅሳለሁ። እናቴ የለኝም፣ የሚረዳኝ ሰው የለም። ደውዬ so በቃ ቁጭ ብዬ ማልቀስ ነው። አዎ።
ተመርቀሃል?
አዎ በቃ ተመርቄያለሁ፣ ግን ምንም ስራ የለም።
እሄዳለሁ ታዝዬ ነው።
ወዴት? ከየት ነው የመጣችሁት?
ከያቤሎ ያቤሎ።
ያቤሎ ያቤሎ ነው የመጣችሁት?
አዎ፣ በስልክ ነው እርሶ ያሰሩለት።
እና ልጁ መቼ ነው የመጣው?
እርስዎን ያገኛሉ ብሎ ማታ ሲጓዝ ብሎ 1,000 ብር ከፍሎ ከዋሳ መጣ።
1,000 ብር ከፍሎ?
1,000 ብር ከፍሎ።
እና ቆጫችሁ? ቆጫችሁ?
ምስጢሬ ልጋለጥ ነው። ለምን አይቆጨኝም? ምስጢሬ ልጋለጥ ነው። ለምን አይቆጨኝም?
ተነሳሽ ተነሱ እስኪ። ስንት ናችሁ?
የሰላቢ መተት አለን። ጠቋር፣ አይነ ጥላ፣ ወንድ አይነ ጥላ፣ ቡዳ፣ እነዚህ አለን።
ጠቋር፣ አይነ ጥላ፣ ወንድ አይነ ጥላ፣ ቡዳ፣ ስንት ጠቅላላ ስንት?
የእድል መተትም አለን። የእድል መተት።
ጠቅላላ ስንት?
አጠቃላይ እድል መተት ጠቋር ሁለት፣ ሰላቢ ሶስት፣ አራት፣ ወደ አምስት ይሆናሉ።
አምስት ነው። ጠቅላላ አድርግና ውጣ። ቶሎ ምኑ ላይ ነው ያላችሁት? ቶሎ ቶሎ ቀና በልና ቀና በል።
መላ ሰውነቱ ላይ።
ስፍታ ቶሎ ቧጥና ውጣ። ሰብስብ ሰብስብ፣ ከግንባር ላይ ሁን። ካቤሎ ነው የመጣው።
በስልክ ነው እርሱ ያሰሩ።
እኮ በስልክ ነው የታሰራችሁት ማለት። ስለዚህ ቶሎ ውጣ። አሁን ሰብስብ አድርገው እዚህ ሆድ ውስጥ ያለው ሆድ ውስጥ ከእግር ጥፍሩ እስከ ራስ ፀጉሩ ያለው ቶሎ በል። ምን አድርግ ተብለህ ነው የተላከው? መተቱ ምን አድርግ ተብለህ የተላከው?
በሱ እድል አግብቶበታል፣ ወልደዋል፣ ከብረዋል፣ ቤት ሰርቶበታል። ምንም ነገር የለውም።
በሱ እድል?
አዎ።
ለምን?
ጭንቅላትም የለውም፣ ወስዶበታል።
ባዶ ነው። ምን ሰራተኛ ነው ልጁ?
ያልፍልኛል ብሎ ተምሮ ነበረ። በትምህርቱ አልሆነለትም፣ ተመረቀ። ብቻውን ሆኖ።
የምን ምሩቅ ነው? የምን ምሩቅ ነው?
ህግ ምሩቅ ነበረ። እዚህ አዲስ አበባ ነው የተማረ። በአንዴ አራት አምስት ሰው ፈተና ይሰጣቸውን ሰርቶ ራሱ ሳይሰራ እነሱ ሌላ ቦታ ደርሰዋል።
እሱን ምን አደረገ? አሁን ምን ሰራተኛ ነው? ምን ሰራተኛ ነው?
አሁን excavator operator ነው።
Excavator operator። ታምር ነው እንግዲህ ከህግ ትምህርት ከህግ ምሩቅ ወደ እስካቫተር ኦፕሬተር ምንም ገንዘብ እንኳን ቢበዛ እንግዲህ አንዳንድ ጊዜ እንደዚህ አይነት ነው። እድል አይሰረቅም የሚሉ ሰዎች አሉ። እድል ይሰረቃል፣ ይሰለባልም ይሰረቃልም። ስለዚህ እግዚአብሔር ከእንደዚህ አይነት ሰዎች እንዲሰውረን ተግተን መጸለይ ነው። አሁን ምን ይሻላችኋል ካዲያ? አምስት ስድስት እ?
እንሄዳለን ደክሞናል፣ እንሄዳለን አንፈልግም።
ለምን?
ሰው ተደብቆ ኃጢአት ይሰራል፣ እሱ ተደብቆ ይሰግዳል። ለምን?
ለምን?
ሰው ተደብቆ ኃጢአት ይሰራል፣ እሱ ግን ተደብቆ ይሰግዳል።
እሱስ
ለምን?
እንዴት?
ለምን ተደብቆ ይሰግዳል?
እና
ለምን ተደብቆ ይሰግዳል?
ቢሰግድ ምን ችግር አለ?
ለምን? እኔን ያናደኛል፣ ያቃጥለኛል፣
ቆይ እናንተ
ያቃጥለኛል።
ለምን ትቃጠላላችሁ?
አባቱ ያከብረኝ ነበረ፣ እሱ አላከብር አለ።
ማን ጠቋር ነህ?
ጠቋር ነኝ።
ጠቋር አባቱ ያከብርሃል?
ያከብረው ነበር አባቱ ሞቷል።
እሺ።
ግን እኔ ነኝ የገደልኩት አባቱ።
አባትየውን የገደልክ መተቱን በራሱ ታንቆ ነው።
ራሱን አሳንቄ ነው የገደልኩት።
ደስ አለህ ታዲያ?
በጣም ነው እንጂ ደስ ያለኝ። አያቱም እንደዛ ነው።
እየገበረልህ እንዴት አንተ ታሳንቅ ታንቋለህ?
እንዴ ምን አደርግልኛል ታዲያ? ምንም አይሰራልኝም።
እየገበረልህ
እንደዚህ አይነት ነገር አይሰራም እኛ ጋር።
እንዴት?
ጥሩ ነገር ቢያደርግም እኛ እንወስደዋለን።
ሴጣን ውለታ ቢስ ነው፣ ውለታ አያውቅም። ገብሮልኛል ራሱን የራሳችንን ደም እንኳን ቢሰዋልን እንደዚህ አይነት አያውቅም። ደሙን ሰውቶልኛልና መልካም ነገር ላድርግለት አይልም። እኔ በምኖርበት አካባቢ አንድ ትልቅ ባለውቃቢ ነበረች። ባለውቃቢ ማለት እንደዚሁ ፈራጅ ማለት ነው። መስጊድ ተሰርቶላት አምስት ድቤ እንደዚህ ያላት ሴትዮ፣ ህዝብን ትሰበስብ የነበረ ሴትዮ ከብት ነበር የሚታረድላት ማለት ነው። እኛ በህፃንነታችን እያወቅኩ እያለ ከብት ነበር የሚታረደው። እዛ ወደ አምስት ነው ስድስት መስጊድ ይሄ ጎጆ ቤት ተሰርቶ ዓለምን የምትገዛ ሴት ነበረች። እና በአንድ ቀን በቅዱስ ዮሐንስ እንግዲህ ራሷን በራሱ መንፈሱ ራሷን በራሷ አንድ ተጎሬ የሚሉት መሳሪያ አለ እነሱ የሚያመልኩበት ወይም ደግሞ ከብት ውቃቢው ዛሩ የሚገበርበት የሚታረድበት ማለት ነው። ወይም ሳንጃ ተጎሬ ጩቤ ማለት ነው። እና እዛው መጋረጃ ውስጥ እየፈረዱ እያለ ሌላው ከውጭ ሆኖ ያጨበጭባል። ቅዱስ ዮሐንስ ነበረና ከሌላው ከውጭ ሆኖ እያጨበጨበ እልል እያለ እሷን ሴትዮዋን የገዛ ሴትዮዋን እዛው አርዷት ገሏት ሄዷል። መንፈሱ ማለት ነው ራሱ ውቃቢው። በኋላ አትወጣም ብለው ሲያው መጋረጃ ውስጥ አርዷት አንገቷን ቆርጧት ሄዷል። የራሷ ውቃቢ ትገብረው የነበረ ማለት ነው። እና ምንም ዛር ውቃቢ የዛር ውቃቢ ዘመድ የለንም፣ የሴጣን ዘመድ የለንም ማለት ነው። ብንገብረው ራሳችንን መስዋዕት ብናረግለትም ልጆቻችንን መስዋዕት ብናረግለትም ሴጣን ሴጣን ነው፣ ስራውን አይተውም ማለት ነው። በቃ ውለታ የለውም ከሴጣን። አንዳንድ ሰዎች ውለታ ቢስ ብለው የሚናገሩትና የሚሳደቡትም ለዛ ነው። ውለታ የለውም። በቃ ሰዎች ላይ እንደዛ በእንደዚህ አይነት እሱ ያደረባቸው ሰዎች ውለታ አያውቁም ማለት ነው። ሰዎች ራሱ የዛን ሰው ሆነው የዛ መንፈስ ተገዢ ከሆነ ውለታ አያውቅም። ሰውን ያው ረግመው አንዳንድ ጊዜ ይሄ ስቅላት የሚባል አለ። እርግማን ውቃቢ ቤት ሄደው ረግመው ሺህ ዓመት የረዳቸውን በአንድ ቀን ክፉ ስራ ወስደው ይሄን ካልገደልክልኝ ይሄንን ካልደረክልኝ እንደዚህ ወደዛ አሁንም ወደኛው አካባቢ አለ ምንድነው የሆነ ትልቅ ቦታ አለው እና እዛ አካባቢ ሄደው ከሰቀሉ ወይም ደግሞ መርፌ ከወጉ መርፌ ሄደው ይሰቅላሉ። እርስ በራሳቸው እዛው ይተላለቃሉ ማለት ነው። ማርማርሳ ይባላል አካባቢው። የመርማርሳ ንጉስ እየተባለ ይገብሩለታል። ሄደው እዛ ቦታ ላይ ከተበደሉ ይጣሉ ይጣሉና እዛው ሄደው ይተላለቃሉ። ቃለ እግዚአብሔርን የማያሱ ሰዎች ናቸው። እና እንደዚህ አይነት መንፈስ ለሰው ልጆች ለክርስቲያን፣ አብዛኛው ደግሞ ክርስቲያኑ ነው። አብዛኛው ወደ እግዚአብሔር ቤት የሚሄዱትን ሕገ እግዚአብሔርን የሚጠብቁትን መንፈስ በጣም ያጠቃቸዋል ማለት ነው። ግን ያሸንፉታል። እና ራሳቸውን ሰዎች እንኳን ገብረውልኛል ብሎ ውለታ የማያቅ መንፈስ ስለሆነ ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውረን፣ ሴጣንን ከማክበር ይሰውረን። እና ሄደን ልጆቻችንን አመቺሳ የተለያዩ ገልቻ የምናስገባ ሰዎች ንስሐ እንድንገባ እንደው የገባ ልጆቻችንን የሰጠናቸው ልጆች ሄደን ለሴጣን ሆነውና የሰጠነው ወደ ንስሐ ተመለስ ልጆቻችን በንስሐ ውስጥ በእግዚአብሔር ቤት ውስጥ እንዲኖሩ ማድረግ ያስፈልገናል። ያልሰጠም ካለ ደግሞ እንዳይሰጥ በአባት ከቅድመ አያት የመጣ ካለ እንደዚህ አይነት ነገሮችን ሐሰተኛና የኛው ጠላት ዲያብሎስ እንደሆነ አውቀን መረዳት ያስፈልገናል። አሁን አያቱንም አንቀህ የገደልክ
አያቱንም አንቄ ነው የገደልኩኝ።
አንተው ጠቋር ራስህ።
ራሴ አዎ። ይሄ ደግሞ አላከብር አለኝ፣ አላከብር አለኝ። ማን ነው እሱ?
ቢይዝህ የመጨረሻ እድል ቢገብርልህ ምን ነበር የሚገብርልህ?
በቃ የእነሱ ዕጣ ፈንታ ገጥመዋል። የእነሱ ዕጣ ፈንታ
ቢገብርልህ
እኔም አንቄ እገለዋለሁ። እሱን ምን አደርግልኛል?
እንዴት?
በቃ እንደዚህ ነው ስልቴ። እኔ ብገብርልኝም ራሱ እንደዚህ እገለዋለሁ።
ቢገብርልህም ለምን?
እኔ ሲኦል ነው ይዤ መሄድ የሚፈልገው ነፍሱ፣ ሌላ ነገር አይደለም።
አይደለም?
አዎ።
እንዴ እሱ እኮ አምላኬ ነው። እነሱ እኮ አያቶቹ እኮ አባ አምላኬ ነው፣ ጠቋር አምላካችን ነው፣ ውለታችን ነው፣ ውለታ ከፋይ ነው፣ ልጆቻችንን ይባርኩልናል፣ ሀብት ንብረት ይሰጠናል ብለው እኮ ነው የሚያመልኩ አይደለ እንዴ?
ልጁ እንደዚያ ነገር አቅም
አይ አያቶቹ አያቱና አባትየው ይህን ብለውናል እንዴ ሲገብሩ የነበረው?
እሱ ነው። በሰዓቱ ደግሞ ልጁ በግ ስታረድ ራሱ ጥቁር በግ ከላይ ነጭ፣ ጭንቅላቱ ላይ ነጭ ያ ይመረጣል።
ቡሃ በግ ማለት ይመርጣል።
ያ ተመርጦ ይገዛል።
እሺ።
ተገዝቶ እኔ እንደዚህ ነው የሚፈልገው ይለዋል። በምን መልክ እንደምነግረው አላውቅም።
እሺ።
በሰኔ ሚካኤል ለሚካኤል ነው ብሎ ያርዳል።
ለሚካኤል ነው ብሎ ያርዳል።
ለሚካኤል ነው ብሎ ያርዳል። ልጁ ግን አቅም ይሄን ለሚካኤል ነው ብሎ ነው። ከዛ ና ጭንቅላቱን ያዝ ይላል ሊያርድ ስል ልጁን።
ጭንቅላቱን
ልጁ ደግሞ ከወንዶቹ የመጀመሪያ ስለሆነ እሱን ያስኩኝ እኔ።
እሱን ያስከው። ለዚህ ሴራ ሞላልህ፣ ሴራ ሞላልህ።
አሁንማ መች ሞላልኝ? ሌር አይደል እንደ ሌር ነው።
መታቀባ ይባላል። ይሄ ደግሞ ማለት ራስ ያዥ መታቀባ በኦሮምኛ አካባቢ መታቀባ ይባላል። የመጀመሪያ ልጅ ከሆነ ወይም ደግሞ ከውጭ ያልተወለደ ከሌ ውጭ ያልተወለደ እና በዘር ይመጣና የሌ ልጅ ያ ደግሞ መታቀባ ተብሎ ለብቻው ከብት ያለሱ አባቱ ካረ ሲያርድ መታቀባ ይባላል። ልጅ የመጀመሪያ ልጅ መታቀባ ይባላል በኦሮምኛ። ራሱን ይይዝና ከብቱ ሲታረድ ከዛው ከደሙ ጋር ይዋሃዳል ማለት ነው። እና ከዛ ነው የመጀመሪያ ልጅ። ለዚህ ነው መንፈሶች አብዛኛው የመጀመሪያ ልጅና የመጨረሻ ልጅን ያጠቃሉ ማለት ነው።
ከዛ ደም ተቀብሎ ደም ማለት ነው ተቀብሎ ጓዳ ላይ የሆነ እንደዚህ በአሁን ቅርብ ልጁ ቅርብ ጊዜ ነው ያወቀ መስዋዕት የሚቀመጥበት ቦታ አለ።
አለ ሲዳ ሲዳ ነው የሚባለው። ሲዳ ነው ወይም ፎርዳ።
አዎ እንደዛ ነገር ነው። እና ጓዳ ላይ ነው ደሙ እዛ ውስጥ ይጨመራል።
ደሙ
ተጨምሮ በግራና በቀኝ ዘንባባ ይተከላል።
ዘንባባው ለምንድን ነው? የምን ምሳሌ ነው?
በቃ የኛ ምሳሌ ነው።
እሾክ ናቸው።
ለራሳችን ብለን ማለት ነው። አዎ ለራሳችን ብለን እንተጠቀም
ያዘጋጃችሁት ነው።
ያደርግልናል። ከዛ በኋላ ያ ስጋ የሚበላ ሰው እዛ ቤተሰብ የሆነ ሰው ብቻ ነው።
ያን የበጉን ስጋ የሚበላ
የበጉን ስጋ የሚበላ ሰው እዛ የቤተሰብ አባል የሆነ ሰው ነው። ወንድ ልጅ ደግሞ አግብቶ ነው አግብቶ ልጅቷ ካልወለደች በስተቀር እሷም አትበላም።
ወንድ ልጅ ስጋውን በልቶ ሚስቱ ካልወለደች እሷም አትበላም። መሃኗ ማለት ነው።
መሃኗ አትበላም። ሁለተኛ ላይ ደግሞ አጥንቶቹ ደግሞ ውሻ ራሱ አይበላም፣ ይቀበራል።
ይቀበራል።
እድላቸው ናቸው እንዲቀበር ፈልጌ ነው እንደዚህ ማድረግ ሆነ።
አይደለ? አጥንቱም ይቀበራል።
አጥንቱ ውሻ ራሱ አይበላም።
ለምን ውሻ ቢበላ ምን አለበት?
በቃ እድላቸው እንዲቀበር ነው። ውሻ ከበላማ ሌላ ነገር ላይ ይመጣል። ለዛ ብዬ ነው እንደዚህ ማድረግ እኔ።
ስለዚህ ምኑም አጥንቱ ስጋው ከተበላ በኋላ አጥንቱ ይቀበራል።
ይቀበራል። ምንም ትርፍራፊ መሬት ላይ መንጠብጣቢ መቅረት የለበትም። ምንም መሬት ላይ ሌላ ድመት ምናምን ራሱ መብላት የለበትም።
ለዚህ ነው እቃ ባለው ቃቢዎች እንግዲህ እንደዚህ ነው ብዙ። እኔም አብዛኛው እኔ በቤተሰብ ትንሽ እንደዚህ አይነት ነገሮች ያሉ የውቃቢ መንፈስ ማለት ነው። እና ምንድነው ትልቁ ችግር እንደዚህ እኔም አውቀዋለሁ ማለት ነው። ልክ ሰኔ ላይና ሰኔ ሚካኤል ካለፈ አዋጅ አማራ ይላሉ። አዋጅ አማራ ይላሉ። አዋጅ አማራ ማለት የተነገረ ትንቢት የተነገረለት ዛር ማለት ነው። አዋጅ መንፈሱ ራሱ አዋጅ አማራ ይባላልና ይገበርለታል። በሰኔ አካባቢ ይገበርና ጥቁር በግ ወይም ደግሞ ጥቁር ቦሃ በግ ወይም ደግሞ ወገቡን የቆረጠው በግ ይታረድና ወይ ሁለት በጎች ይታረዳሉ። ጥቁር በጉ ምንም ሳይነካው ቆዳው ተገፎ ስጋው በየብልቱ ይወጣለትና ትልቅ አድባር ወይም ትልቅ አድባር የሚያመልኩበት አለ። አድባር ጠዴቻ ወይም ደግሞ ምንድነው ግራር ስር እዛ በጣም እንጨት ይፍምና ያ ይቃጠላል። የጥቁሩ በግ ስጋ እስከነ ጸጉሩ ሳይቀር ይቃጠላል። ያ ውቃቢው ይገብረዋል ማለት ነው። እና ያን እሱን ይቀበላል። በሁለተኛ ደረጃ ደግሞ ወገቡን የቆረጠው ከብት ደግሞ በሬ ደግሞ ነው በግ ይታረድና ሌሊት አጋንንቱ ያንን ጥቁር በግ ሲገበር ያራል። ጠዋት 12 ሰዓት ላይ ወገቡን የቆረጠው በግ ይታረድና ቤተሰብ ብቻ የሆነ የአንድ አባትና የአንድ እናት የሆኑ ልጆች ብቻ ነው የሚበሉት። ሌላ ነገር አይበላም ማለት። ሌላ ሰው ቢበላ እንኳን ተመሳሳይ ስጋ ይገዛና የበግ ስጋ እንደሚመስል ተመሳሳይ ስጋ ይገዛና ያንን ነው የሚበላው። ድንገት ከውጭ የመጣ ሰው ማለት ነው። እና እንደዚህ አይነት አለ። ያ ምንድን ነው? የራሱ በራሱ አኳኋን የመንፈሱን የመዋሃድ ስልት ነው። የመዋሃጃ ስልት ከዛ ዘር እንዳይወጣ ለም ባዳ ከሆነ አያልፍም። ቤተሰብ ግን ከሆነ የአንድ እናትና የአንድ አባት ልጆች በአንድ ደም የተቀላቀሉና በአንድ ማህፀን የወጡ ስለሆኑ በዛ ላይ ለመተላለፍና የመያዝ እቅዱ በደንብ የሰፋ ይሆናል ማለት ነው። ስለዚህ ነው አሁን ሴትም ከወለደች ካልወለደች አትናትልም፣ አትበላም።
አትበላም።
ቆይ አሁን የልጁ ሚስት ባትወልድ አትበላም?
አትበላም።
ለምን? ብትበላው ምን ይሆናል?
በቃ ልፋቱ ስለሚችሉ ሰዎቹ ባልና ሚስቶቹ ከወለደች ወደ ልጁ ለመተላለፍ ነው። እኛ
ከወለደች እናንተ ትታቀፋላችሁ፣ አመቺሳ ይሰጣችኋል።
ለዛ ፍለን ነው እንደዚህ የምናደርገው።
ካልወለደችስ?
ካልወለደችማ ምን ታደርግልናለች? እሷ ብቻዋን ትውልድን ለመያዝ እኮ ነው እኛ ስራችን።
ምን ታደርግላችሁ? ያች መሀኗ ካልወለደች ያው አይተላለፍም። የአባትየው ካልወለደ እንዴት ወደ ማን ይተላለፋል? እዛ ጋር ያቆማል ማለት ነው። ከወለደ ግን ያው ዘሩ ስለሚወለድ አብሮ ስለሚወለድ አመቺሳ ይሰጠዋል፣ ገልቻ ይገባል። እዛው ካዳሚ ሆኖ ከዘር ከዘር እንዲተላለፍ አብሮ እንዲወለድ ያደርገዋል ማለት ነው። አሁን ስንት ናቸው ጠቅላላ?
ጠቅላላ ሰላቢ አንድ፣ የድል መተት
ሁለት፣
አእምሮ ምን ለማእምሮ
ሶስት፣ እሺ፣ አራት፣ አምስት።
ጦቃር ቡዳ እነዚህ አለ።
አምስት ብቻ ናቸው። እሺ፣
ሌሎቹ ራሱ እየሰገደ ነው ሸኘው ልጁ ራሱ ራሳቸው ተነው ነው የጠፉት።
ሸኘው ራሳቸው ታናውን። እሺ፣ አሁን አምስታችሁም በጌታ በኢየሱስ ክርስቶስ ተንበርከኩ። ቶሎ በርከክ። በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም አምስታችንም ምንም ስራ ላንሰራ
በመድኃኔዓለም ስም አምስታችንም ምንም ስራ ሳንሰራ
ወደ ቀና በላ በሀብቱ በንብረቱ በገንዘቡ ላንገባ በአእምሮ ላንገባ አእምሮ ልንመልስ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በሀብቱ በንብረቱ በገንዘቡ ላንገባ በአእምሮ ላንገባ አእምሮ ልንመልስ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በወላዲተ አምላክ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በጻድቁ በገብረ መንፈስ ቅዱስ ስም ለዘላለም አምስታችንም ዛሩም ውቃቢውም አይነ ጥላውም መተቱም ቡዳውም እስከነ ሰራዊታችን በድንግል ማርያም ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በወላዲተ አምላክ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በጻድቁ በገብረ መንፈስ ቅዱስ ስም ለዘላለም አምስታችንም ዛሩም ውቃቢውም አይነ ጥላውም መተቱም ቡዳውም እስከነ ሰራዊታችን በድንግል ማርያም ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። ለዘላለም ላንመለስ በቅድስት ሥላሴ ስም ሲኦል ታስረናል።
ለዘላለም ላንመለስ በቅድስት ሥላሴ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻችሁ እግዚአብሔር ይገስጽህ፣ እግዚአብሔር ይገስጽህ። ማን?
ጌቱ እባላለሁ። ጌቱ እባላለሁ። ገብረ ስላሴ።
ገብረ ኪዳን።
ገብረ ስላሴ።
ገብረ ስላሴ። እንዴት ነህ ገብረ ስላሴ?
እግዚአብሔር ይመስገን።
ሰላም ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው ፈተናው?
ፈተናው በጣም ይከብዳል፣ ይከብዳል በጣም ፈተናው። በቃ እኔ ወደ እንደዚህ አይነት ነገር ራሱ መምጣት ሀሳብ ራሱ አልነበረኝም። ኑሮ ጨለመብኝ። ወደዛም ወዲህ ለመሄድም በቃ ኑሮ ሲከብደኝ ብዙም ጊዜ ስልክ መጎርጎር እወዳለሁ። የእርስዎን የመላከ መንከራት መምህር ግርማን እያየሁ ስሄድ የአምልኮ ስግደት ራሴ ቤት ውስጥ መስገድ ጀመርኩ። ንስሐ ገባው። ንስሐ ገብቶ ነው የሚሰገደው ብሎ ማለት ነው። መንፈሱ ደግሞ ሆን ብሎ ማለት ነው ሴቶችን ያቀርብልኛል። መጥቶ በቃ የሆነ አካላቸውን ያሳየኛል። መጥቶ ቆም ስሉ አዎ ያሳየኛል።
በገሃድ ማለት
እንደዚህ ይሄ ያንተ ስራ ነው ብዬ አማትቤ ዞር ብዬ ጥዬ እሄዳለሁ። እንደዚህ ራሴን እያረኩ እያረኩ ከክፉ ነገር እየራኩ እየተደበቅኩ ነው የምሰግደው። ስራ ቦታ ካምፕ ውስጥ ስለምንገባ አይመችም። ደግሞ እዛ ከሰገርኩ ካዩ ይሄ ልጅ ጦንቅላል እንደ ይሉኛል እንጂ ማንም ሰው ተቸግሮ ነው የሚል ሰው የለም። መቁጠሪያ ካዩማ ጭራሽ ይሄ ጠንቋይ ነው ይሉኛል። ተደብቄ ነው መቁጠሪያ ራሱ የምጠበቀው የምትጠቀመው።
የምትጠቀመው ማለት ነው።
ጄኔሬተር ስነሳ ብቻ ነው የምጠቀመው። ድምፁ እንዳይሰማ ጀርባዬን እዚህ ጋር ምናምን ስመጣ፣ አለዛ ሰው ለስራ ቦታ ምንም አያስቀምጡኝም።
እንዴት መጣህ አሁን? እዛ መቼ ነው የመጣኸው?
እኔ ትናንትና ነው የመጣሁኝ። አዋሳ ደረሱና ትናንት ይሄ እግሬ እንዳለ ተሳስሯል። መራመድ አቃተኝ። እውነት ለመናገር እውነት እመብርሃን ታውቃለች። እዛ ጋር ስደርስ ራሱ እግሬን ታስሮ ነው እዚህ ገባ። እዚህ ጋር ምንድን ነው የበረከት ስጡ ምናምን ስሉ ስሰጥ ነው። ከዛ በኋላ ራሴን እርስዎ ስሞት የሳትኩኝ።
አይዞ እንግዲህ አምስት አጋንንት ተሸኝቶልሃል። እግዚአብሔር አምላክ የቀለበ ሌሎችን አቅልሃል። ከባድ ከባዱ ነበረ፣ ከባዱንም መብርሃን ሸኝታልሃለች ማለት ነው።
አሜን አሜን።
አባትህና አያትህ ያመልኩ ነበር?
ቅርብ ጊዜ ነው ያወቅኩኝ እኔ። እሱንም እህቴ ታላቅ እህቴ ነግራኝ ነው። አባቴ ታንቆ ነው የሞተ። እየሰገርኩ እየሰገርኩ በሄድኩ ቁጥር አባትንም ገድያለሁ፣ አንተ ደግሞ ልታመልጠኝ ነው ይላል መንፈሱ በጆሮ ሹክ እያለ። ጭራሽ ከትናንትና ወዳ ከድርሳነ ሚካኤል ገብርኤል ቃላቶች የሉም እየለቀምኩ ህቡ ስሞችን እየለቀምኩ በሱ እየሰገድኩ ነበር። እባክህ አትልፋ ምንም አታመጣም አለኝ። የእውነት ከዛ እግሬ እየባሰብኝ መጣ፣ እየታሰረ መጣ። ፍቃድ ደግሞ እዛ አንሰጥም አሉክ። አለቀስኩ ወደ ዘብሩ ዳኛ
ወደ ቅዱስ ገብርኤል።
ከዛ በኋላ ወደ አሁኑ ነው በቃ እሺ አሉኝ። ወደዚህ መጣሁ።
እግዚአብሔር ፈውሶሃል። እንግዲህ እግዚአብሔር ክብር ምስጋና ይግባው። እግዚአብሔርን አመስግን።
እግዚአብሔር ይስጥልኝ።
አንተ ምንድን ነው? ተነስ ተነሳ፣ ተነስ ቶሎ ብድግ። ምን ነው?
ምን መተት መተት
መተት ነህ? ትሄዳለህ?
እሄዳለሁ።
የምን መተት ነው?
በቤቷ በቤቷ
በቤቷ
በስራዋና በቤቷ።
ምን ሰራተኛ ናት?
የልማት ባንክ ሰራተኛ ናት።
የልማት ባንክ እና እንዴት ገባህባት በስራው?
ቤተሰብ ነው በቃ እንድትሰራ አልፈለግንም።
እንድትሰራ አትፈልግም? ለምን?
እሷን ማሳበድና መጣል፣ ጥራቆታን መውሰድ።
ወዴት ትወስዳታለህ?
የትም።
ልታሳብዳት? አብና አንከረትነህ?
እ?
አብና አንከርትነህ ወህ የተደገምከው?
አዎ።
የት ሀገር ነው የተመተትከው?
ጉራጌ ሀገር።
ጉራጌ።
አዎ።
እዛ ነው የተመተትከው?
አዎ።
ምን ይሻላል ካዲያ አሁን?
ማሳበድ ወይም መሄድ አዎ።
ይሻላል? ልታሳብዳት?
ላሳብዳት ወይም እንድሸኝ።
ልትሸኝ እንዴ? ማን ስልጣን ሰጠህና ነው የምታሳብዳት?
አለኝ ስልጣን። አሳብዳት አለው ወይም
ምን ስልጣን አለህ?
አለኝ።
እንዴት?
አሳብዳት አለው። ቤቷንና ስራዋን አሳጥቻት።
ለምን ታስተዳለህ? እንዴት ትሰራለች? ቅዱስ ሚካኤል እያለ ቅዱስ ሚካኤል አለ እንዴ? ድንግል ማርያም አለች አይደል እንዴ?
እሺ ወይም አሳብዳት አለ አሳብዳት።
እንዴ ማን ፈቀደልህ?
ድንግል ማርያም ትፈቅድልኛለች።
ምን ብላ?
ትፈቅድልኛለች እሷ።
አሳብዳት ብላ?
አዎ።
እንዴ እንዴት?
አሳብዳት አለው። ማሳበር ወይ ደግሞ ሸኞት አስወጧት ወይም ከዚህ።
ከየት እናስወጣት?
ከዚህ።
ወዴት እናስወጣት?
የምትሄድበት አለ ትሄድበት።
እናባራት?
አዎ።
እንዴ የእግዚአብሔር ቤትን እኮ እንዴት እናባራታለን? ከእግዚአብሔር ቤት ይባረራል እንዴ ሰው?
አይባረርም።
እና ከሴጣን ቤት ነው እንጂ የሚባረረው ከእግዚአብሔር ቤት እንዴት ይባረራል?
አይባረርም። አይ አስወጡላት፣ በቃ ሸኙላት።
እኮ ትሸኛለህ። ስንት ናቸው አሁን?
ሁለት።
ሁለት ምን?
መተት።
የጉራጌ?
አዎ።
ስንት ሺህ ብር የተመተትክ?
በ6,000 ብር።
በ6,000 ብር።
አዎ።
እሺ አሁን ስንት? ቶሎ ልቅቅ አድርግ፣ ቶሎ ሰብስብ። ምኗን ነው ያዝከው? በምንድን ነው የገባው? ቶሎ ፍታ፣ ቶሎ ከጭንቅላቷ ውጣና አፍ ላይ አፍ ላይ ቶሎ በል አፍ ላይ። ሁለታችሁም በጌታ በኢየሱስ ክርስቶስ ስም ታዛችኋል። ቶሎ አእምሮዋን ነጻ አድርግ። አፍ ላይ አፍ ላይ ሆናችሁ በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል እንገባለን።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም በሀብቷ በገንዘቧ በስራዋ በአእምሮዋ በቤተሰቧ ላንገባ ለዘላለም በቅድስት ስላሴ ስም ሲኦል ታስረናል።
በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ በሀብቷ በገንዘቧ በስራዋ በአእምሮዋ በቤተሰቧ ላንገባ ለዘላለም በቅድስት ስላሴ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም
በናዝሬቱ በክርስቶስ በጌታ በኢየሱስ ስም ሲኦል ታስረናል።
ሲኦል ታስረናል። ላትመለሱ በሀብቷ በንብረቷ በጤናዋ በገንዘቧ በስራዋ ላትመለሱ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሁለታችሁም 7 ጊዜ ጮኻችሁ ውጡ። ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ና አንተ ምን ነው ድንጋይ ተሸከምክ?
ሰድቤ አንተን
ምን
ሰድቤ
ማንኛ ሰደብ?
አንተን ሰድቤ አንተን ሰድቤ።
ለምን ሰደብክ?
ሳጥናኤል ነኝ።
ሳጥናኤል ነኝ። ከየት የመጣ ሳጥናኤል?
666።
666 እንዴት?
ሉሲፈር መንፈስ፣ ሉሲፈር መንፈስ።
የሉሲፈር ልጆቿ ላይ ሴት ልጇን ይዘሃል።
አዎ፣ ልጆቿ ላይ። ሴት ልጅ።
ምን አለ? አደነዘዝካት?
አዎ።
አደነዘዝካት ልጅቷ? ለምን?
በቃ ከአባቷ ነው።
ድንዝዝ ነው።
አዎ።
ድንዝዝና ፍዝዝ ነው። ትምህርት አይገባትም።
አዎ።
ለምን?
በቃ
አይምሮዋን ያስከው እና አሁን ለቀቅ።
አዎ። መጣሁ ተሰብስቤ መጣሁ።
ተሰብስበህ አይ ቤተሰብ በቀደም ጠቅላሉ ሌሎቹ ሄደዋል አይደለ?
በቃ ቄሰ ገበዙ ሰበሰብ።
አሁን የልጅቷ ብቻ ነበር
ቄሰ ገበዙ ታውቀዋለህ?
እኔ አላውቀውም።
ፈረሰኛው ጊዮርጊስ።
አሀ ቄሰ ገበዙ። የማን ቄሰ ገበዝ?
ጊዮርጊስ። ጊዮርጊስ።
እሱ ነው የሰበሰበክ?
አዎ።
ሰብስብ አለህና አሰረክ?
አዎ።
እና ምን ይሻላል አሁን?
በቃ አሁን ይቅርታ ጠይቅ።
ድንጋዩ ለምን ተሸከምከው? ካለ
የእመቤቴን አገልጋይ ማን ነው በጥይት የሚመታው አለኝ። የእመቤቴን አገልጋይ ማን ነው በጥይት የሚመታው? አንተ ነህ ቆሻሻ። በቃ ይቅርታ ጠይቀኝ። በቃ ይቅርታ አልጠይቅ አንተ።
ለምን አጋንንቱ ነው ይቅርታ የሚጠይቅ? አጋንንት ይቅርታ ይጠይቃል እንዴ?
በቃ በቃ የሰማዩ እሳት ይበዛብሃል አለኝ።
አለ እና ይቅርታ በላለክ?
አዎ። እንግዲህ ምን ትሆንልኝ? በቃ እዛው ሲኦል ገብቼ ልቃት።
ምን ብለህ ነው ይቅርታ እንድትጠይቅ ተባለክ?
እንዴ ምን ላድርግ ታዲያ?
ምን ብለህ ነበር?
እኔ በጥይት ነው መምታት አንተን።
ይህን ስላልክ ካለ ለምን አትመታኝም ነበር?
አዎ። እንዴ እንዴት እንዴት?
ሳጥናኤል ሆነህ ይሄን አልከው?
አዎ።
የልጇ ሳጥናኤል። ሳጥናኤል ለምንድን ነው እናንተ ሰው ልጆች ላይ መግባት ለምን አይምሮ መያዝ ፈልጋችሁ?
በቃ ታዲያ ምን እናድርግ? እየጠሩን እኮ ነው። እናትየው አይደለችም እኮ፣ እናትየዋ ከባድ ናት። ይቺ ናት እኮ እናትየዋ። እንዲህ
አሁንም እንዳትቀጣ።
አሁንማ ሸኘን እንዲህ በቃን።
ስንት ናቸው?
አርምሞ ተቃጠልን እኮ።
ስንት ናቸው?
55 በቃ የቀረውን ሁሉ ሰው
የልጆቿን ሰብስበህ ማለት ነው።
ሉሲፈር መንፈስና 666።
የሉሲፈር መንፈስና የ666 እሺ።
ትምህርት የሚዘጋ መተት፣ የትምህርት ቤት መተት።
ትምህርት ቤት የተመተተ የልጅቷ የልጆች ስንት ልጅ አላት?
አዎ። ሁለት።
የሁለቱንም ሰብስበሃል?
ሁሉንም የቤተሰብ ሁሉ ሰብስቤያለሁ።
ቅዱስ ጊዮርጊስ ነው እንድትሰበስብ ያደረገ?
አዎ፣ እምነቱ ቤታቸው አለ የበርሜኑ ጊዮርጊስ።
የበርሜሉ ጊዮርጊስ። ስለዚህ እሱ ሰብስባለህ።
በቃ አዎ።
ሄዳ ነበር እሷ በርሜሉ ሄዳ ነበር ወይ?
ማ እሷ?
እሷ
ኧረ አልሄደችም፣ እዚሁ አርምሙ ዛሬ ነው የጨረሰችው።
አልሄደችም። ዛሬ አርምሟን ዛሬ ነው የጨረሰችው።
በበሶ ተቃጥለን በቀን አንድ እየበላች።
በሶ በቀን አንዴ?
በቀን አንድ።
ምን ነበር የምትበላው አንተ?
እኔ እንዴ እኔ ስጋውን ምናምኑ ምናምኑ በቃ አዎ።
የሚመችህ? የምን ስጋ?
እቺ አትበላም።
የየትኛው ስጋ ይመችሃል?
በቃ ስጋ ነው፣ የበሬው ስጋ ነው።
የዶሮ የበግ ስጋ ይመችሃል?
እቺ አትበላም። እቺ ከባድ ናት።
ለምን? ለምን?
ከባድ ናት እኮ ያዘችን።
ማን?
እሷ።
እንዴት?
ይቺ እንዲንቅ አድርገን ብንገላት።
እንዴ ምን ስልጣን አለ?
በቃ በቃ።
አሁን ትሄዱ
በየሀይቁ እየዞረች ዝዋይ ውሃ ተክለ ሃይማኖት በቃ በደሴቱ የሚቀራት ዘብር አርባራው መድኃኔዓለም በቃ በቃ እሳት በላን።
እና
በቃ አዎ።
እሳት በላችሁ? እሺ አሁን ትሄዱ። በርከክ በልና ሂድ።
ይስ አስጥለና
ድንጋዩን እሺ፣ በጌታ በኢየሱስ ክርስቶስ አስቀምጠው። እሺ ቀለለልህ እሳት። አሁን ወደ ሲኦል ስንት ናቸው?
አዎ። ሰበሰብን። የዛር መተት፣ የትምህርት ቤት መተት፣ የስራ መተት። እኔ እንደዚህ ሁሉ ቆማጣ እንደዚህ እንደዚህ ነው የምመት።
ቆማጣ
እንደዚህ።
የት ሀገር ነው የተመተትከው?
እንደዚህ ጁሩ
ጅሩ የጅሩ መተት ነው። ጅሩ የት? ደነባ ነህ? ደነባ ነህ? እኗሪ ነህ?
ሳይደብር። ሳይደብር።
ሳይደብር እኗሪ አይደለህም?
ሳይደብር።
ሳይደብር ጠንቋይ ነህ?
መተት።
ጠንቋይ ነህ ወይስ?
እኔ ገበዝ፣ ቄስ ገበዝ።
ኧረ ተው።
አዎ።
ሳይደብር።
አዎ።
ለምን?
ሳይደብር።
እጅ ቆማጣ ነው።
ትከራከራለህ?
ምን ለምን እከራከራለሁ?
አስመሳይ እኮ አለ። እንዳንተ መሰሉ እንዴ? አስመሳዮች አሉ።
አሉ።
አዎ።
ስለዚህ
ልብሱን ለብሰው።
እዛ ነው የተመተትከው?
አዎ።
ሳይደብር።
ሳይደብር።
ለምን?
ጎንደር።
ጎንደር።
አዎ። በቃ ባህር ዳር መተት። በቃ አራት ነን። አንደኛው ጠፋብኝ። አንደኛው እንደዚህ።
እጇ እንደዚህ።
እንደዚህ።
ምን ነው ጥፍር የላችሁ?
እንደዚህ በቃ እንደዚህ ያደርግ።
ምን ቆረጣችሁ? ምን ቆረጣክ?
ገብርኤል።
ገብርኤል ነው የቆረጣክ?
የሴፈኛው ገብርኤል። ሴፈኛው።
ሴፈኛው ገብርኤል።
አዎ።
የቆረጣችሁ እንደዚህ ሆናችሁ ካለ ንስሐ ገቡ እንዴ?
እንደዚህ እንዴ ብለን።
ሰውየውን ጠንቋዩን ወክሎ ነው የሚናገረው ማለት ነው። ጠንቋዩን የሰራውን የጻፈውን ወይም ደግሞ የመተተውን አጋንንቱን ጠርቶ የላከውን ሰው ነው የሚወክለው ማለት ነው።
አሁን እኔ አንዱ ያረኩት እናትየዋ የቀበሌ ቤት ነበራቸው፣ ደባል ነበርን። ከዛ እሱን አስለቀኳት ደብተራ ቤት ሂጄ። እኔ ግን ሲኦል ነው ያለሁት ንስሐ ሳልገባ።
ሞተሃል?
ሙቻለሁ እኔ።
ቆይቷል። ከመተትከ በኋላ ነው የሞትከው?
አዎ።
ንስሐ ሳትገባ?
አዎ፣ ሲኦል ነው ያለሁት። ዋይ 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 ዋይ!
እውነት?
አዎ።
አሁን የምታናግረኝ ግን አጋንንቱ ነህ። ሰውየውን ወክለህ ማለት ነው። ሰውየውን ወክለህ።
እኔም ሲኦል ነኝ። ሲኦል፣ አዎ ሲኦል። ኧረ አጋንንቱ።
ሰውየው ቢሞት የጠንቋዩ ወይም ደግሞ አስማተኛው ቢሞት መንፈሱ አይሞትም። የተላከ አንዴ ስለተዋሃደ ማለት ነው። እና ያን ሰውየውን ሲኦል እንዳለ ያውቀዋል። መጀመሪያ ሲኦል አስገብቶ ያን የራሱ መሳሪያው ስለሆነ እሱን ሲኦል ያስገባና ተመልሶ ወደ ታለካለበት ያገለግላል ማለት ነው። ለምን ተልኳልና አንዴ ስለገባ በሕይወት እያለ ስለላከው አሁንም ያን እስከሚያርቅዝ የተላከበትን ስራ እስከሚፈጽም ድረስ ያው አጋንንቱ ወደ ሌላ ሰው አይተላለፍም። ያን ግን የተላከበትን ሰው እስከሚጨርስና እስከሚያጠናቅቅ ድረስ ከዛው ከጠንቋዩ ጋር ሲኦል እስከሚከት ድረስ ሰውየው ቢሞትም መንፈሱ አይሞትም ማለት ነው። እና ትሞታላችሁ?
እና
አይ አንተ መንፈሱ ነው ካልኩ ሰውየው ሳይሆን መንፈሱ።
መንፈሱ እንዴት እንሞታለን?
እንዴት?
አንሞትም። ወደሚፈልጉን ደግሞ እንሄዳለን።
ወዴት ይሄዳል? ሰውየው እኮ በቃ አሁን ላከ፣ እሷ ጋር ላከ። ሞታ ሞታ አይደለ እንደ ደብተራ ሲኦል አስገባችሁት፣ ሲኦል አስገባችሁት።
ሲኦል ነው የምንገባው። በቃ ሲኦል እንገባለን።
ለምን ገነት አትገቡ?
እኛ ምን ሰርተን እያጠፋናቸው ልጆችህም እያጠፋናቸው እኮ።
ለምን ታጠፋላችሁ?
በቃ ሉሲፈር መንፈስ ቅንድባቸውን ይላጫሉ፣
ቅንድባቸውን ይላጫሉ፣ ጥፍር ቀለም።
እግዚአብሔር በአምሳሉ ቆንጆ አድርጎ ፈጥሯቸዋል፣ ግን አያረኩም። አሁን ራሱ እዚህ ውስጥ ዊግ ያለ አለ። ላውጣለህ ላውጣለህ።
ማን አዘዘ?
በቃ ታዲያ ቆንጆ አድርጎ ፈጥሯቸዋል፣ ግን በቃ ምከራቸው፣ ምከራቸው።
ተጨማሪ ፈለጉ፣ ተጨማሪ ፈለጉ፣ ተጨማሪ ፈለጉ።
ምከራቸው። ምከራቸው፣ ምከራቸው።
እስኪ አስተምራቸው እና አንተ ወደዚህ ዞር በልና አስተምራቸው።
አንተ ምከራቸው።
አይ አንተ ነህ።
ስልጣን የለኝም።
አንተ እንደ ምን ችግር አለ? ምከራቸው። ይሄ ቆንጆ ነው፣ ይሄ ጥሩ ነው በላና።
ጥፍር ቀለም ተቀብቶ የመጣ አለ፣ ዊግ አድርጎ የመጣ አለ፣ ቅንድቡን ተቀንድቦ የመጣ አለ። በቃ እዚህ ጋር ያደርጉ አለ። የራሳቸው አንሷቸው አሟልቶ የሰጠ በአምሳሉ።
ቅንድብ መቀንደብ፣ ጥፍር መጠፈር ማለት ነው። ጥፍር ማማር መጠረብ፣ ቅንድብ መቀንደብ፣ እንደገና ደግሞ ይሄ ሀርቴ ምናምን የአዛዜኤል የሚባል የመንፈስ አለ። አዛዜኤል ይህ ከቃየል መንፈስ የመጣ የቃየል ልጆች መንፈስ ቁመታቸው ሰው በላ የነበሩ አዛዜኤል ያስተማራቸው ትምህርቶች ናቸው። አዛዜኤል የሚባል መንፈስ የሚዋሃዳቸው ከኦሪቱ ጀምሮ ከቃየል ልጆች ጋር አብሮ የተያያዘ የመጣ ማለት ነው። እና እነኚህ የወደቀ መልአክ ማለት ነው። አዛዜል የወደቀ መልአክ ሆኖ ከሰው ልጆች ጋር ሌላ ነገርን በመስራት በምኞት ተልከስክስኮ የወደቀ አዛዜል የሚባል መልአክ ነው። ያ ነው አሁን ብዙ ሰዎችን በዛ ንቅሳት መነቀስ መቀወቀር ንቅሳቱን በየአንገታቸው በየደረታቸው በየእጃቸው ላይ ያ ነው ያስተማረ። የጦር መሳሪያ መስራት ጦር መስራት፣ ማሾል፣ ሌላ ይህን የመሳሪያ የመግደያ መሳሪያ የሰው ነፍስ የሚጠፋበትን መሳሪያ ሁሉ ያስተማራቸው የዚህ የአዛዚኤል መንፈስ አዛዚኤል የሚባል መልአክ አለ ማለት ነው። እና እሱ ነው የወደቀው መልአክ። በዛን ጊዜ ነው የተማሩት ማለት ነው አይደል?
አዎ።
በዛን ጊዜ ነው የተማራችሁት።
ንገራቸው። ደንቆሮ ነው ህዝቡ፣ አይገባውም።
አትሳደባ። አሁንም ደግሞ እኮ አሁንም ቅዱስ ጊዮርጊስ እንዳይቀጣክ፣ ቅዱስ ጊዮርጊስ እንዳይዝህ አሁንም።
አታስለፍልፈኛ፣ አይሰሙም። ወንዶቹ በዚህ ጋር ቂጣቸው የሚታይ ሱሪ ይለብሳሉ።
እና
ይሄ ታዲያ ይገባል። ይሄ ሉሲፈር መንፈስ እኮ
ሉሲፈር ነው። ከመቼ ዓመት ጀምሮ ነው ሉሲፈር የገባችሁት?
መጣ እንደ እኛ ጋር ከውጭ እኮ ነው የገባው።
ሉሲፈር ስማችሁ ነው ወይስ ራሱ አጋን? ማን አወጣላችሁ ሉሲፈር ብለው?
መለያቸው።
መለያችሁ።
አዎ።
መለያችሁ ነው። የልብሳችሁ መለያ ነው የስማችሁ?
የልብሳችንም የእንትናችን።
ልብሳችሁ እንዴት አይነት ነው?
አጭር ነው፣ ቂጥ የሚያሳይ ዳሌ የሚያሳይ።
እሺ።
በቃ።
ቁጥራችሁስ?
ማ?
የእናንተ።
እኛ 666 የሉሲፈር መንፈስ።
የሉሲፈር መንፈስ አሁን እዚህ ጋር አለ፣ እዚህ ጋር አለ።
እ? የት አንተ ጋር?
እዚህ ህዝብ ላይስ?
አንተ ጎርጉርና አውጣ። እኔ ምን አገባኝ? እኔ ሸኝ እኔ ሸኝ።
እ? የትኛው ልብስ ነው አሁን የእናንተ የሆነው?
አለ ቅድም ራሱ ልጅቷ አይታ እንዴት ይሄን ለብሰሽ ትመጫለሽ ብላ ተቆጣቻት።
ነው እንዴ? እሺ አሁን ስንት ናቸው ጠቅላላ?
እኛ 65።
65ታችሁን በጌታ በኢየሱስ ክርስቶስ ስም በቃ ጠቅልላ አድርገህ ቶሎ በል። 65ታችሁን በጌታ በኢየሱስ ክርስቶስ ወደ ስዕል አድኖ ምን ላድርግ?
ሳታደርግ ነው የምትሸኘው? ምን እጄ እንዴት ይፈታል?
በጌታ በኢየሱስ ክርስቶስ ስም ቅባ ቅዱስ ይጥፋ፣ አይኔ ይጥፋ።
ቅባ ቅዱስ አድርግበት። አይኔን አጥፋው። አዎ። በቅባ ቅዱስ አጥፋውና
እሺ እሺ፣ በኋላ ይጠፋላ። በኋላ ይጠፋ። አንተ ከተሸኘ በኋላ በኢየሱስ ክርስቶስ ቶሎ ቅባ ቅዱስ ለልጅቷ እንጂ ለአንተ ምን ይጠቅምሃል? ቶሎ በል ቶሎ በል ሂድ።
አይኔ እንዲጠፋ
ለልጅቷ ነው የሚጠቅመው ቅባ ቅዱስ፣ ለአንተ ለአጋንንት ቅባ ቅዱስ ይሰጣል። በኋላ እንድትቃጠል ነው። አልፍታ ብሩን ለምን ያዝከው?
እ?
ብሩን ጨብጦታል። ብሩን አስራት በኩራት እንዳይሰጥ ማለት ነው። ስጥ አስገባሽ ና ይኸው እንዴት አድርገህ ልታስገባው ነው? ፍታው። በጌታ በኢየሱስ ክርስቶስ እጅህን ፍታው፣ ፍታው እጅህን። እምቢ አለ። እሺ እኮ ያው አስገባ። እንዴት አድርገህ ልታስገባው ነው? አስገባው እንጂ በቃ ፍታው። በጌታ በኢየሱስ ክርስቶስ ስም የተፈታውን ፍታው። ቶሎ በል እጇን ፍታው። እሺ አሁን ጠቅልል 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 ቶሎ በል። በቅድስት ሥላሴ ስም፣
በቅድስት ሥላሴ ስም፣ በመድኃኔዓለም ስም፣
በመድኃኔዓለም ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣
በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በጻድቁ በገብረ መንፈስ ቅዱስ ስም
በጻድቁ በገብረ መንፈስ ቅዱስ ስም ለዘላለም
ለዘላለም በቅዱስ ጴጥሮስና በቅዱስ ጳውሎስ ስም
በቅዱስ ጴጥሮስና በቅዱስ ጳውሎስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ታስረናል።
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 ላንመለስ በልጆቿ በሀብቷ በጤናዋ በንብረቷ በገንዘቧ ላንገባ በጌታ በኢየሱስ ክርስቶስ ስም
ላንመለስ በልጆቿ በሀብቷ በጤናዋ በንብረቷ በገንዘቧ ላንገባ በጌታ በኢየሱስ ክርስቶስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። 7 ጊዜ ጮኻችሁ ቶሎ። ምንድን ነው?
መተት ነኝ።
የምን መተት?
በትዳሯ በቤተሰቧ።
በትዳርና በቤተሰቧ።
አዋ በስሯ።
በስራዋ ምን ሰራተኛ ናት?
አዋ ከልጄ ጋር አረቂ ትሰራለች።
እና አትጮህ፣ በስርዓቱ አናግረኝ። ምን አድርጋ ተብለን የገባ?
ጨነቀኝ።
ምን አድርጋ ተብለን የገባ?
በትዳሯ የኔ ልጅ ሳታገባ ቀድማ ገባች። ቀድማ
የኔ ልጅ ሳታገባ እሷ ገባች።
አዋ።
እንዴት?
አዋ ቀድማ ገባች።
ብታገባ ምን ችግር አለ?
አይ አይቻልም፣ አይቻልም። ብሯን ሁሉ እኮ ነው የወሰድንባት።
ሰላሚ ናችሁ?
አዋ።
ስንት ናችሁ? ስንት ነህ? ሰይጣን አጋንንት ስንት ነህ?
ከሚስቴ ነኝ።
ስንት?
እስከ ሚስቴ ሁለት ነኝ።
እስከ ሚስትህ ሁለት እ? እስከ ሚስትህ ሁለት ባልና ሚስት ነው የመተተባት።
ባልና ሚስት አበላቻት።
የመተታችሁ ምን አበላቻት?
አዎ።
ምን አበላቻት?
ምን አይነት መድኃኒት? ምን አይነት መድኃኒት? ምንድን ነው ያበላቻት?
እንድትሞት በእንጎቻ በልታታለች።
በእንጎቻ?
አዋ።
እንጎቻ በእንጀራ ማለት ነው።
አዋ በእንጎቻ።
እሺ አሁን በስላሴ ስም፣ በስላሴ ስም ቶሎ በል።
ወይኔ
በስላሴ ስም ሲኦል እንገባለን።
ስላሴ ስም በስላሴ ስም ሲኦል ይገባል።
በመድኃኔዓለም ስም፣ በመድኃኔዓለም ስም ቶሎ በላ። በመድኃኔዓለም ስም እንዴ እንዴ ተጨንቀን ነው።
እየጨነቀን እኮ ነው።
በመድኃኔዓለም ስም
ኧረ እናሳስታት ነበር። ቃል ገብተን ነበር እኮ፣ ቃል ገብተን ሚካኤልም ቃል ገብተን ልንነግራት
ልትገረፍ ነው። ልትገረፍ ነው። አይ ልትገረፍ ነው። ቶሎ
በቅዱስ ሚካኤል ስም ሲኦል እንገባለን።
ሲኦል እንገባለን። በመድኃኔዓለም ስም
በመድኃኔዓለም ስም ሲኦል ታስረናል።
ሲኦል ታስረናል። በድንግል ማርያም ስም
በድንግል ማርያም ስም በቅዱስ ገብርኤል ስም ሲኦል ታስረናል።
ገብርኤል ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። 7 ጊዜ ጮህና ውጣ። ቶሎ በል ቶሎ ሁለታችሁ ቆይ ተረጋጋ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። አንተስ ምን ነው ትሄዳለህ? እሺ የመጨረሻ ነው።
በቃ የመጨረሻ ነው ዛሬ። አዎ ዛር ቡዳ አይነ ጥላ መተት የስራ እድላ ወስጄባታለሁ። አደጎቷ
ሌላ ስንት ጠቅላላ?
በቃ ለክፍት ነው፣ ለክፍት ነው። የእናቷ ቀብር ላይ ሄዳ ወደቀች።
እሺ እሺ፣ ቶሎ ጠቅላላ ስንት ናችሁ? ጠቅላላ አምስታችንም አምስታችንም
አምስት። አዎ አምስት ነን። አዎ አዎ አምስት።
አምስታችንም አምስታችንም በል በስላሴ ስም ሲኦል እንገባለን።
አምስታችንም በስላሴ ስም ሲኦል እንገባለን።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ላንመለስ በሀብቷ በጤናዋ
ላንመለስ በሀብቷ በጤናዋ በንብረቷ በገንዘቧ በስራዋ ላንገባ በቅድስት ሥላሴ ስም
በንብረቷ በገንዘቧ በስራዋ ላንገባ ቅድስት ሥላሴ በገብረ መንፈስ ቅዱስ ስም ቶሎ በል በገብረ መንፈስ ቅዱስ ስም ነው ስማቸው።
ይሄ ከባድ ነው። ይሄ ለእኔ ከባድ ነው።
ግድ ነው ግድ ነው
እኔ ስቃጠል ነው እንጂ ውሸታም እኮ ነኝ
እኮ ግድ። በገብረ መንፈስ ቅዱስ ስም
እኛ ውሸታሞች ነን። አይ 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 አንጠራም፣ ይሄን አንጠራም።
ወደ ነው እንደምትጠራው በግድ ነው። በገብረ መንፈስ ቅዱስ በል ቶሎ በል።
ውይ
በገብረ መንፈስ ቅዱስ ስም በደንብ በደንብ በገብረ መንፈስ ቅዱስ ስም
በገብረ ቅዱስ ስም
በገብረ መንፈስ ቅዱስ ስም እንዴ በገብረ መንፈስ ቅዱስ ስም ቶሎ በገብረ በል በገብረ
በገብረ ቅዱስ ስም በገብረ መንፈስ ቅዱስ ስም ለዘላለም ሲኦል ታስረናል።
ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስረናል። 7 ጊዜ ጮኻችሁ ውጡ። ቶሎ አምስታችሁም 7 ጊዜ የመጨረሻ። እግዚአብሔር ይገስጽ። ኑ ልትሄዱ ነው? ምንድን ናችሁ?
አዎ ምን አባቱ ተንጓሎ እንዲቀር ነው። ተንጓሎ እንዲቀር ነው። ተንጓሎ እንዲቀር ነው። ተንጓሎ እንዲቀር ነው።
ተንጓሎ እንዲቀር ለምን?
አዎ ምን አባቱ ነው? ምን አባቱ ነው?
በስርዓት አናግረኝ። በስርዓት ለምን? ምን አባቱ እንዴት ምን አደረጋችሁ? ምን ነው
እሱ ውጤት ይሰራል ይሰራል አደነቁርም።
ውጤቱን ምን ነው? ተማሪ ነው?
አዎ ተመርቋል፣ ግን ምንም ባዶ በዜሮ ነው።
ተመርቋል፣ ባዶ ነው፣
አዎ አዎ፣ ምን አባቱ ጭንቅላቱን ነው ስልብ ያደረግ ነው።
መልስ አሁን ቶሎ በል። ግን የሰለባችሁን ጭንቅላት መልስ፣ መልስ፣
እመልሳለሁ፣ እመልሰዋለሁ፣ እመልስለታለሁ፣
መልስ፣ መልስ፣
እመልሳለሁ፣ መልሻለሁ፣
መልስ፣ በስላሴ ቶሎ አእምሮውን መልስ፣ መለስክ።
መልሻለሁ፣ መልሻለሁ።
በማን ስም መለስክ?
በናዝሬቱ በጌታ በኢየሱስ ክርስቶስ ስም መልሼለታለሁ። አእምሮውን አዎ።
መለስክ። በቅድስት ሥላሴ ስም
በቅድስት ሥላሴ ስም መልሼ ሲኦል እገባለሁ።
መልሼ ሲኦል እገባለሁ። በድንግል ማርያም ስም
በድንግል ማርያም ስም መልሼ ሲኦል እገባለሁ።
ከዚህ ሰዓት ጀምሬ አይምሮውን አልደርስም፣
ከዚህ ሰዓት ጀምሬ አይምሮውን አልደርስም፣ አልነካም፣ መልሻለሁ።
አልነካም፣ መልሻለሁ። በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም ሲኦል ገብቻለሁ።
ሲኦል ገብቻለሁ። በድንግል ማርያም ስም
በድንግል ማርያም ስም ሲኦል እንገባለን። ሁላችንም ላንመለስ በአእምሮ በሀብቱ በንብረቱም በስራውም በትምህርቱም ላንገባ ላንመለስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ለዘላለሙ ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ሲኦል አስሬያለሁ። ሰባት ጊዜ ጮኻችሁ፣ ሰባት ጊዜ ጮናቱ ቶሎ በል። እግዚአብሔር ይገስጽ።
አይነ ጥላ።
አይነ ጥላ። እሺ፣ ሌላስ?
ሴቷ ዛር።
እ?
ዛር ነኝ።
ዛር ነህ? ዛር ነህ? አይዞህ። ማን ነህ?
ካሳሁን አዲሱ እባላለሁ።
ካሳሁን እንዴት ነው?
እግዚአብሔር ይመስገን። አሁን
ምን ነው? ከየት ነው የመጣህ?
እኔ የጎጃም የፍኖተ ሰላም ልጅ ነኝ። እዚህ አዲስ አበባ ሳይንስና ቴክኖሎጂ ተማርኩት እና ዝም ብሎ ከንቱ ነው በቃ። በጣም ያው ጎበዝ ነበርኩ በትምህርት አስታውሳለሁ። Straight four ነበረኝ። ከዛ እዚህ ዩኒቨርሲቲ ግን ምንም መስራት አልቻልኩም። ማለት በቃ ሁል ጊዜ አለቅሳለሁ ምናምን፣ ተቀምጬ ነው ማለቅሰው ዶርሜ ውስጥ እና ፎቶዎች ራሱ አሉኝ። አሁን ቁጭ ብዬ አለቅሳለሁ። እናቴ የለኝም፣ የሚረዳኝ ሰው የለም። ደውዬ so በቃ ቁጭ ብዬ ማልቀስ ነው እና ቤተክርስቲያን ደግሞ አልሄድም ነበረ። ከዛ ቤት ሲጨንቀኝ የሆነ ዲያቆን ጋር ጠየቁትና የሆነ ቦታ ወሰደኝ እና ጸበል አጥማቂ ነኝ ነው የሚል እንትኑ ማለት ነው። ጠበል ሂድ ነው የሚል እኔ ጸበል ነው እና ሰውየው ግን በ spirit ነው የሚሰራው እና እሱ ጋር ሄድኩኝ። የሆነ ጸበል ኡራኤል ጸበል እየተጠመቅኩ ምናምን ከዛ ወደ ቤተክርስቲያን መቅረብ ጀመርኩኝ። አሁን ወደ ቤተክርስቲያን መቅረብ ጀመርኩ። እንደዚህ አይነት ፕሮግራሞችን እከታተላለሁ፣ እሄዳለሁ። ግን በቃ መቅረብ አልቻልኩም ወደ ቤተክርስቲያን ማለት ነው። አዎ።
ተመርቀሃል?
አዎ በቃ ተመርቄያለሁ፣ ግን ምንም ስራ የለም። ውጤት ራሱ በጣም የወረደ ነው። በጣም የወረደ ነው። ምንም ስራ እጠለዋለሁ። አሁን እኔ ወረቀቱን መቅደድ ነው የምፈልገው። ያን የትምህርት ውጤቴን መቅደድ፣ ቅደደው ቅደደው ይለኛል።
አሁንማ ለምን ትቀዳለህ? ተሸኛለህ እኮ አካል።
እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን። እኔም በጣም አመሰግናለሁ ፈጣሪ ስላሰበኝ እናንተን ስለሰጠኝ።
እግዚአብሔር ይባርክህ፣ መድኃኒዓለም ይባርክህ። በርታ፣ ስገድ፣ እሺ፣ ስገድ፣ ጸልይ። አሁንም ስገድ። ምን ነው እናንተ ማብረኪት ና ማብረኪት እናንተ በርኪት በርኪት። ቦርሳ አልነበረም? ቦርሳ አልነበረም? የሆነ ይዟት የመጣው። እሺ፣ በስላሴ ስም ሁለታችሁም ቶሎ በል። አንተም ተዘጋጅ። በስላሴ ስም ቶሎ በል፣ አንተ በል። በስላሴ ስም ሲኦል እንገባለን። ሲኦል እንገባለን። ሲኦል እንገባለን በላታ።
ሲኦል እንገባለን።
ቶሎ በል፣ ቶሎ በል። እኔ የምልህ እኮ በል። በስላሴ ስም ሲኦል እንገባለን።
በስላሴ ስም
በመድኃኔዓለም ስም ሲኦል እንገባለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። ላንመለስ ለዘላለም ሲኦል ታስረናል። በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኻቸዋል። አንተ እዛው ባለበት አንተም ቶሎ ሰባት ጊዜ፣ ሰባት ጊዜ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።